የአዜብ ሴራ ተጋልጦባታል፣ ከሽፎባታል። አዜብ ተብዬዋ እንግዲህ ዛሬም ነገም እንቁ እንድትጠላና እንድትጠቆር የማታደርገው ነገር የላትም። ሰይፈን እንቁን እንዳገባ አትፈልግም። ሰይፈን እንዳገባ የምትፈልገው ኑሐሚን የቲጅን እህት ነው። ይሄንን ደግሞ ስለምትፈልግ ሁልጊዜም ቢሆን እንቁ እንድትጠቆር፣ ሰይፈና እንቁ እንዳይገናኙ፣ አንድ ላይ እንዳይሆኑ በጣም ነው ብዙ ነገሮችን የምታደርገው። በጣም ነው የምትጠላት። እኔ እኮ በጣም የሚገርመኝ ነገር አዜብ ተብዬዋ ለምንድን ነው እንቁን የጠላቻት? ምክንያቷ ምንድን ነው? ሰይፈን ወንድሟ ነው አይደለ? ስለዚህ ወንድሟን መቼም ለእሷ ምን ታደርገዋለች? ሌላ ሴት ነው የሚያገባው። ስለዚህ ከእንቁ ጋር ያለው ችግር ምንድን ነው? ይሄ ነገር እኔ ሊብራራልኝ አልቻለም። እሷ ግን ስሟ እንዲጠፋ፣ እንዲጠለሽ፣ ሰው እንዲጠላት የማታደርገው ነገር የለም። ዛሬ እንግዲህ እንዳያችሁት እንዴት ተመለከታችሁት? ከቴዲ ጋር አንድ class ውስጥ ሆነው ቁጭ ብለው እያለ ቲጂ እሷ ኑሃሚ ሆነው ሄደው አይተዋታል። ይህንን ያደረገችው ደግሞ አዜብ ተብዬዋ ናት ማለት ነው። ምክንያቱም እንቁ ስሟ እንዲጠፋ ስለምትፈልግ ይህንን ሴራ ጠንስሳ አንድ ላይ ሆናችሁ ከዛን እኔ አምጥቼ ጓደኞቼ ያዩዋችኋል። ከዛም በኋላ ይሄ ነገር ደግሞ ሰይፈን ይሰማና ሰይፈን እሷን እንዲጠላ ታደርጋለሁ ብላ የጠነሰሰችው ሴራ ዛሬ ላይ ተጋልጦባታል። እንዲሁም ደግሞ እንቁ ልትሸነፊ ነው ወይስ አትሸነፊም? እንግዲህ ወዲያማ መሸነፍ የለም ጀግና መሆን ነው ያለብሽ እያለች ከራሷ ጋር እየተመካከረች ነበረ። እንዲሁም እናቷ ጋር ሄዳ ያለውን የተፈጠረውን ችግር ነግራታለች፣ እንቁ ማለት ነው። እናቷን በጣም ተጨንቃ ነው ያለችው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንቁ ድራማ እንግዲህ እንዴት እንዳዳመጣችሁት ተለቆልናል። ተከታታይ የሆነ ብዙ ሰዎች የሚጓጉለት ድራማ ነው። እናም ዛሬ ላይ ደግሞ ዛሬም ነገም አዜብ ተብዬዋ የእንቁ ስም እንዲጠፋ የማታደርገው ነገር የላትም። ዛሬም እንግዲህ ያደረገችውን ሴራ አይታችኋል። ሴራዋ ግን ወደ መጨረሻ ላይ ከሽፎባታል። ዛሬም ነገም የምታደርገው ነገር ምንድን ነው? ሰይፈ እንቁን እንዲጠላት ነው። በቃ ሁልጊዜም ዙራ ጥምጥም የምትሄደው እንቁን ለመጉዳት፣ እንቁን ለማስለቀስ ነው። ይሄን ነገር ደግሞ የምታደርገው ለምን እንደሆነ ባይገባኝም ለወንድሟ መቀኛ ሆናበታለች ብዬ ነው የማስበው። ምክንያቱም ወንድሟ ከእንቁ ጋር ባይጋባ ሌላ ሴት ማግባት ይችላል። ሰይፈን ግን የሚወደው እንቁን ነው። ይችኛዋ ኑሐሚን አይወዳትም። እሷ ደግሞ ኑሐሚን እንዲያገባ ነው የምትፈልገው። ቲጅም እንደዛው ኑሐሚን እንዲያገባላት እህቷን እንዲያገባ ስለምትፈልግ እነሱ ሶስቱ እንግዲህ በአንድ ሆነው ዛሬ ላይ ደግሞ ጭራሹንም በመረጃ ነው የመጣሁት ብላ እንደውም ቴሌ የሚሰራ አንድ ጓደኛ ነበረኝና የእንቁን ስልክ ጠልፌው ነበረ ብላ ከቴዲ ጋር ስታወራ የነበረውን ቴዲ አሰብክበት፣ የት ነው ያለኸው እየተባበሉ ሲያወሩ የነበሩትን ድምፅ ቀርታ ይዘዋለች አዜብ ማለት ነው። ይሄንን ድምፅ እንግዲህ ሰይፈን መስማት አለበት እያለች ነበረ ኑሃሚ። እናም ደግሞ ከዚህም የበለጠ ቴዲና እንቁ አንድ class አንድ ላይ ተቀምጠው እንዳያችኋት ልብሷ ትንሽ ከላይ ገለጥ ብሏል፣ ትከሻዋ አካባቢ ምናምን። ያን ነገር ሲያይ እንግዲህ ሌላ ነገር እያደረጉ ነው ወይም ደግሞ ሌላ ዓለም ውስጥ ናቸው ብለው እንዲያስብ ነው መሰለኝ። መቼም እኛ ሴቶች ስንባል እርስ በርሳችን ምቀኞች ነን። ያንን ወስዳ ቲጂ ተብዬዋን እንዲሁም ደግሞ ሰይፈን አሁን ያገባታል የተባለችውን ኑሐሚን እነሱን ነው ያሳየቻቸው። እንግዲህ ዛሬም ደግሞ ውሸት ነው ልትይን ባልሆነ፣ አይን ባይን ያየነውን ነገር ልትክጅን ባልሆነ፣ በፊትስ ከቴዲ ጋር ምንም አይነት ነገር የለኝም እያልሽ ስትዋሽን ኖረሻል። ዛሬ ላይ ግን መዋሸት አትችይም፣ እኛ መረጃ ይዘናል፣ በቃ በአይናችን አይተንሻል ብላ ነው የተናገረችው አዜብ። እንግዲህ ቲጅም በጣም ባለጌና አስመሳይ ነሽ ብላ ቲጅም እህቷም ሰድበዋት ነው እንቁን የወጡት። እንቁም ደግሞ ቴዲ ይሄ ሴራ ያንተ ነው አይደለ? አንተ ነህ እንደዚህ እያስደረክ ያለኸው ብላው እንግዲህ ነግረዋለች። እሱ ደግሞ እህቱ እንድትለቀቅለት ስለሚፈልግ አዜብ እህቱን ስላገተችበት እህቱን ስለሚፈልግ ብቻ እንቁን መጉዳት ፈልጎ ሳይሆን ለእህቱ ብሎ ነበረ ይሄን ነገር እየተስማማላት ያለው። አዜብ ደግሞ ዛሬም ነገም ከእንቁ ራስ ላይ ልትወርድ አልቻለችም። እንቁም በመጨረሻ ላይ ራሴ መሸነፍ የለብኝም እባክሽን አትሸነፊም እንቁ እያለች ጀግና መሆን አለብሽ እያለች ራሷ ጋር እየተመካከረች ነበረ። እውነትም እንቁ ጀግና ቆራጥ መሆን አለብሽ፣ ሁልጊዜ መሰበር የለብሽም። እናቷም ደግሞ ያው በጣም ፈርተዋል።
ከዛም እንግዲህ እንቁ ደግሞ ምንድን ነው ያደረገችው? ሰይፈን ጋ ደውላ ቴዲ ሰይፈን ጋ ደውሎ ሚስትህን እያማገጥኩልህ ነው እንዲለው አድርጋለች። ይሄን ያደረገችበት ምክንያት ደግሞ ይመስለኛል የት ነው ያላችሁት ብሎ እዛ ቦታ ላይ እንዲመጣ ነው ማለት ነው ሰይፈን የፈለገችው። ግን እዛ ቦታ ላይ ቢመጣ ቴዲና እንቁ አንድ ላይ ሆነው ቢመጣ ምን ሊከሰት ይችላል? እውነት ችግር ይፈጠራል ወይንስ ደግሞ ምን አይነት እውነታ ሊነግሩት ፈልገው ነው? ይሄ ነገር እዚህ ጋር አልተብራራልኝም። እንግዲህ ቀጣይ ላይ የምናየው ይሆናል። መጨረሻ ላይ ደግሞ እንደውም እሱ ደውሎ ሲያወራው ቴዲ ደውሎ ባወራው ሰዓት የዚህን አይነት ድምፅ ሲሰማ ሰይፈን መኪና ውስጥ ነበር መሰለኝና የመኪና መንሳጠጥ ድምፅ ስለሰማች እንቁ በጣም ተጨንቃ ሄዳ ለእናቷ እያወራቻት ነበረ። እናቴ ሰይፈን ምንም አይሆንብኝም አይደል እያለች በጣም አስባለች። ልጄ አይዞሽ፣ በፈጣሪ ተማመኝ፣ ምንም አይሆንም፣ ሰይፈን ምንም አይሆንም እያለች ነበረ። መጨረሻ ላይ ስልክ ቢደወልለትም አያነሳም። አዜብ ተብዬዋም እንግዲህ ወንድሟ ጋር ደውላ ለምንድን ነው ስልክ ማታነሳው? በጣም ስለምፈልግህ ና ቶሎ አለችው። እሱም ደግሞ አሁን አልመጣም ብሎ ሲላት ለምንድን ነው የማትመጣው? በጣም እፈልግሃለሁኝ ወደ ቤት ና ቶሎ ብላ ስትለው ትንሽ ቆይቼ እመጣለሁኝ ብሎ መለሰላት። ያው ስልኩ ተዘጋ። ኑሃሚ ምን አለሽ ምን አለሽ ስትላት እንግዲህ ውሸቱን ካልሆነ ትንሽ ቆይቼ እመጣለሁ ብሎኛል አለች አዜብ ማለት ነው። እናም እንግዲህ መጨረሻ ላይ እነሱም ቤታቸው ገብተው እንቁ በመከራ ስልኩን አነሳላት። እንቁ ግን በጣም ስላሰበች እናቴ ወይንም በየሆስፒታሉ የሄድኩኝ ልፈልገው እንዴ ብላ ነበር ያሰበችው። ግን አይ ምንም አይሆንም የመጋጨት ምናምን ድምፅ አልሰማሽም አይደል ልጄ ብላ ስትላት እናቴቱ አይ አልሰማሁም የመጋጨት ድምፅ አይመስለኝም፣ ግን መኪና ተንሳጦብኛል ብላ ነው የነገረቻት። እናም እንደዛም ሆነው እያሰቡ እያለ መጨረሻ ላይ ሰይፈን እንቁ ጋር ደወለላት። እንቁ ጋር ሲደውል የደስታም የድንጋጤም ሆኖባትና ቶሎ አላነሳዋለች። እናቷ አንሺው እንጂ ጠርቶ ማለቅ እኮ ነው ልጄ ባክሽን አንሺው አሏትና አነሳችው። ስታነሳው እንግዲህ ትውስታዬ እየተመለሰ ነው ብሎ ነው ያላትና በጣም ደስ ብሏታል። በመጨረሻም ይመስለኛል እንቁና ሰይፈን ይጋባሉ። አሁንም አንድ ላይ ይሆናሉ። የሚቀመጡትም ደግሞ የሚኖሩትም ሰይፈን ቤት ነው፣ አዜብ ያለችበት ቤት። እንግዲህ መጨረሻ ላይ ምን ይሆኑ ይሆን? አዜብም ደግሞ ዛሬ አልመጣም ብሎ እንትን ያሰብኩት ነገር ሴራዬ ባልከሸፈብኝ እያለች ስትጨነቅ መጨረሻ ላይ እንግዲህ ቁጭ ብለው ከኑሐሚን ጋር እየተወያዩ እያለ ኑሐሚ እስኪ ድምፁን አሰሚኝ አሁን ቅድም የሰማሁትን ብላ ስትላት አዜብ ለምን ፈለግሽው ስትላት ችግር አለው እንዴ በሰማው አለችና አይ ችግር የለውም ግን ለምን ፈልገሽው ነው አለች። መልሳ ግን ያው ከፈተችላት ያንን የተቀዳውን ድምፅ ማለት ነው እንቁና ቴዲ ያወሩትን እየተቀጣጠሩ የነበረውን ቦታ እዚህ ቦታ ና ቶሎ አሰብክበት የሚለውን ነገር ነው። ሌላ ድምፅ አለ እንዴ ስትላት አይ የለም ይሄ ብቻ ነው ያለው ብላ መለሰችላት አዜብ። መጨረሻ ላይ ሰይፈን ደውሎ አዜብ ጋር መጣህ እንዴ የት ደርሰህ ነው ብላ ስትለው አይ አልመጣሁም፣ ግን ማታ እንግዳ ስለሚመጣ እራት አዘጋጅ ብሎ ሲላት በጣም ነው የደነገጠችው። ምን አይነት እንግዳ ነው የሚመጣው? ማንን ነው ይዞብን የሚመጣው? እያለች እንግዲህ በጣም እየተወዛገበች ነው ያለችው። በመጨረሻ ላይ ሴራዋ ስለከሸፈባት ስላወቀች ቴዲ ጋር ሄዳ አሁንም ቴዲን ድጋሚ አግኝታው በእኔ ምክንያት አይደለም እኔ ስራ ያልሸኝን ነገር በአግባቡ ሰርቸልሻለሁ፣ አንቺ ግን ለምንድን ነው እንቁን የማትፋቻት? ለምንድን ነው ይችን ምስኪን ልጅ የማትታያት? እያለ እንግዲህ ቴዲ እየለመናትም እየተቆጣትም ነበረ። አንቺ ግን መቼ ነው የምትሸነፊው ሲላት እኔ ነኝ በዚች ምናምንቴ የምሸነፈው መቼም አልሸነፍም ብላ ነው እንግዲህ የፎከረችው። እባክሽን ይበቃሻል፣ እንግዲህ እህቴን ስጭኝ፣ እህቴን መልሽልኝ ብሎ አላት ቴዲ። እህትህን እመልስልሃለሁ ችግር የለውም ግን ደግሞ አሁን ትልቅ እድል ልሰጥህ ፈልጌያለሁ ብላ ስትለው ቴዲ ምን አይነት እድል ነው? እንቁን የሚጎዳ ነገር ከሆነ መቼም አላደርገውም ብሎ ሲመልስላት አንተ ባታደርገው እኮ ሌሎች የሚያደርጉት ልጆች አሉ ብላ አለችው አዜብ። እንደዛ ስትለው ሲላት እንግዲህ እባክሽን እስኪ ታያት ይችን ምስኪን ልጅ ታያት፣ እንቁ ቆይ ምን አደረገችሽ እያለ ቴዲ በጣም እየተቆጣት ነበረ። ምክንያቱም ይህን ያለችው ደግሞ አሁንም ድጋሜ ያሴረችው ሴራ ከሸፈባት፣ ውሸት ሆነ። መረጃ አለኝ የምትለው መረጃው ሁላ የውሸት ስለሆነ ሁልጊዜም መረጃዋ ይከሽፍባታል። እኔ ለምን ወንድሟን ይሄን ያክል እንዴት ተመቀኘችው፣ ለምን እንቁን እንዴት ጠላቻት አዜብ ሊገባኝ አልቻለም።
ብቻ እንግዲህ መጨረሻቸው ምን ይሆን? ሰይፈንና እንቁ ይጋባሉ፣ ልጃቸውን ያመጡና አንድ ላይ ዘው ቤታቸው ይኖራሉ፣ የደስታ ህይወት ይኖራሉ ወይንስ አይኖሩም? እንቁና ሰይፈን አንድ ላይ ቢሆኑ ደስ ይላችኋል ወይንስ አይላችሁም? እስኪ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ውድ የቻናሌ ቤተሰቦች ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like share እያደረጋችሁ ቪዲዮውን ማምጣታችሁ ካልቀረ please ስወዳችሁ ቪዲዮውን ጨርሳችሁ እዩልኝ፣ like አድርጉ። አይከፈልበትም፣ ቅንነት ለራስ ነው። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ለነበረን ቆይታ ከልብ አድርጌ አመሰግናለሁኝ። እንደው ማምጣታችሁ ካልቀረ ስወዳችሁ ልመናም ጭምር ልለምናችሁ እስከ መጨረሻው ቪዲዮ አዳምጡ፣ like አድርጉ፣ subscribe አድርጉ፣ share አድርጉ። ለአመሸር የደረሳችሁ ማለት ነው። እሺ ሰምታችኋል። እናም ቪዲዮ እንዳይረዝምባችሁ በዚሁ ልሰናበታችሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በሌላ በአዲስ እናንተን ዘናፈታ በሚያደርጉ ቪዲዮዎች እስከምንገናኝ ደግሞ bye bye። በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።